ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ 400 ቤተ እስራኤላውያን ከኢትዮጵያ ወደ እስራኤል ለመውሰድ ያቀረቡትን እቅድ ካቢኔያቸው አጸደቀ። ካቢኔው ትላንት በሳምንታዊ ስብሰባው እቅዱን ማጽደቁን በድረገጹ አስታውቋል። ሊወሰዱ የታቀዱት ኢትዮጵያውያን ወላጆች ወይ ልጆች እስራኤል ያሏቸው እንደሚሆኑና ውሳኔው እነዚህን ሰዎች ከቤተሰባቸው ጋር ለማቀላቀል ታስቦ የጸደቀ መሆኑን ሶስት የእስራኤል ሚዲያዎች ዘግበዋል። የካቢኔው እርምጃ በመጋቢት ወር በድጋሚ ሊደረግ ለታሰበው ምርጫ የቤተ እስራኤላውያንን ድጋፍ ለማግኘት ታልሞ የተደረገ ነው በሚል ኔታንያሁን አስተችቷቸዋል። ጠቅላይ ሚኒስትር ኔታንያሁም በስልጣን ዘመናቸው በሺዎች የሚቆጠሩ ቤተ እስራኤላውያንን ወደ አገሪቷ በማምጣታቸው ኩራት እንደሚሰማቸው ገልጸው ይህንን ለመቀጠል ማቀዳቸውን ተናግረዋል። መንግስታቸው በማህበረሰቡ ላይ የሚደርሰውን የዘረኝነት ጥቃት ለመከላከልም በሙሉ ኃይሉ እንደሚሰራ ጠቅላይ ሚኒስትሩ በስብሰባው ላይ ገልጸዋል። የኔታንያሁ ተቀናቃኝ የ Blue and White ፓርቲ መሪ ቤኒ ጋንዝ በትዊተር ገጻቸው ባወጡት ጽሑፍ እርምጃው በአገሪቷ የሚገኙ ቤተ እስራኤላውያንን ድጋፍ ለማግኘት ያለመ የምርጫ ቅስቀሳ ሲሉ ተችተውታል። ኔታንያሁ ለ10 ዓመታት በጎንደር ካምፕ የሚገኙ ቤተ እስራኤላውያንን ዘንግቷቸው ነበር ያሉት ጋንዝ ከምርጫው በኋላም በድጋሚ ረሷቸዋል ብለዋል። ባለፈው ዓመት የወጣ መረጃ እንደሚያሳየው በእስራኤል የሚገኙ ቤተ እስራኤላውያን ቁጥር 140 ሺህ ይጠጋል። ከዚህም ውስጥ 50 ሺህ በላይ በእስራኤል የተወለዱ ናቸው። የጋምቤላ ክልል ምክር ቤት በክልሉ እየጨመረ በመጣው ሙቀት ምክንያት የመንግስት የሥራ ሰዓት ለውጥ መደረጉን አስታወቀ። በአዲሱ የጊዜ ሽግሽግ በአጠቃላይ ካለው የሥራ ሰዓት አንድ ሰዓት ተቀንሷል። ምክር ቤቱ ባወጣው መግለጫ የሰዓት ለውጡ ከየካቲት 1 ቀን 2012 ዓ.ም ጀምሮ ለ3 ወራት እንደሚቆይ ገልጿል። በዚህም መሰረት ከዚህ ቀደም የነበረው መደበኛው የሥራ ሰዓት ከጠዋቱ 1 ሰዓት እስከ 6 ሰዓት ተኩል የነበረ ሲሆን በለውጡ መሰረት የጠዋቱ የሥራ ጊዜ ከ1 ሰዓት እስከ 5 ሰዓት ተኩል መሆኑ ተገልጿል። እንዲሁም ከሰዓት በኋላ ከ9 ሰዓት እስከ 11 ተኩል የነበረው የሥራ ጊዜ ከ10 ሰዓት እስከ 12 ሰዓት ተኩል እንዲሆን መወሰኑን ምክር ቤቱ በመግለጫው አስታውቋል። የሥራ ሰዓት ለውጡ በማጀንግ ዞን የመንጌሽና የጎደሬ ወረዳዎችን እንደማይጨምር ተመላክቷል። በአሁኑ ወቅት የክልሉ የቀኑ ከፍተኛ ሙቀት መጠን ከ39 እስከ 40.4 ዲግሪ ሴልሲየስ፣ የሌሊቱ ዝቅተኛ የሙቀት መጠን ደግሞ ከ21 እስከ 23 ዲግሪ ሴልሲየስ መሆኑን በብሔራዊ ሜትሮሎጂ ኤጀንሲ የጋምቤላ ክልል አገልግሎት ማዕከል ዳይሬክተር ሙሴ ትእዛዙ መናገራቸውን ኢዜአ ዘግቧል። የአፍሪካ መሪዎች በአሜሪካው ፕሬዝዳንት ዶናልድ ትራምፕ የቀረበውን የመካከለኛው ምስራቅ የሰላም እቅድ እንደማይቀበሉ አስታወቁ። በአዲስ አበባ እየተካሄደ በሚገኘው የአፍሪካ ህብረት የመሪዎች ጉባኤ ላይ የአህጉሪቷ መሪዎች ለፍልስጤም ጥያቄ ያላቸውን አጋርነት ገልጸዋል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ትናንት በጉባኤው ላይ ባደረጉት ንግግር እቅዱ ያለምንም ዓለም አቀፋዊ ምክክር የተዘጋጀና የፍልስጤማውያንን መብት የሚረግጥ ሲሉ የተቹት ሲሆን በዚህ ንግግራቸውም ከጉባኤው ተሳታፊዎችም የድጋፍ ጭብጨባ ተችሯቸዋል። ሊቀመንበሩ በተጨማሪም በጥር ወር ይፋ የተደረገው የትራምፕ የሰላም እቅድ ብዛት ያላቸውን የተባበሩት መንግስታት ድርጅትና አፍሪካ ህብረት ምክረ ሀሳቦች ወይም resolutions የሚጥስ ነው ብለዋል። የአፍሪካ ህብረት ሊቀመንበርነታቸውን ያስረከቡት የግብፅ ፕሬዝዳንት አብደልፈታህ አልሲሲም በትላንቱ ንግግራቸው የፍልስጤማውያን ጥያቄ ሁሌም በአፍሪካ ህዝቦች ልብና አእምሮ ውስጥ ይሆናል ብለዋል። ተተኪያቸው የደቡብ አፍሪካው ሲሪል ራማፎሳ በበኩላቸው የትራምፕን እቅድ በአገራቸው ከነበረው የአፓርታይድ ዘመን ደንቦች ጋር አነጻጽረውታል። የትራምፕ የሰላም እቅድ ይፋ በተደረገበት ወቅት ለእስራኤል የሚያዳላ ነው በሚል ወዲያውኑ ከፍልስጤማውያን ጠንካራ ተቃውሞ ገጥሞታል። እቅዱ እስራኤል በዌስት ባንክ ዜጎቿ የሰፈሩባቸውን የመኖሪያ ቦታዎች እንድትወስድ የሚፈቅድ ነው። ስፍራው ፍልስጤማውያን ወደፊት ሊገነቡበት ያቀዷት አገር አካል ናቸው ከሚሏቸው ግዛቶች ውስጥ ትልቁ አካል መሆኑ ይነገራል። የፍልስጤሙ ፕሬዝዳንት መሐመድ አባስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እቅዱን የሚያወግዝ ምክረ ሀሳብ እንዲያወጣ ለመጠየቅ ወደ ስፍራው ማቅናታቸውን የአገሪቷ ባለስልጣናት ተናግረዋል። ይሁን እንጂ በምክር ቤቱ ድምፅን በድምፅ የመሻር ስልጣን ያላት አሜሪካ ምክረ ሀሳቡን ውድቅ እንደምታደርገው ይታመናል። የአሜሪካው ተራድኦ ድርጅት ዩኤስኤአይዲ ከአፍሪካ ሀገራት ጋር የሁለትዮሽ የንግድ ግንኙነት ለማጠናከር በማሰብ ከአፍሪካ ዩናይትድ ባንክ ጋር በጋራ የመስራት ስምምነት ተፈራረመ። ድርጅቱ ስምምነት የፈረመው የንግድ ትስስርን ማሳደግ፣ የአሜሪካን በአፍሪካ ኢንቨስትመንት ተሳትፎ ማጠናከር እንዲሁም የአፍሪካን የብልጽግና እቅዶች ማሳካት በሚቻልባቸው ጉዳዮች ዙሪያ እንደሆነ ተገልጿል። ስምምነቱ በቱኒዚያ በተካሄደው የአፍሪካ ብልጽግና ምክክር ላይ ይፋ መሆኑ ተመላክቷል። በስምምነቱ መሰረት ዩኤስኤአይዲ የንግድ ግንኙነት ወደ ብልጽግና ለማሳደግ የቴክኒክ ድጋፍና የማማከር አገልግሎት እንደሚሰጥና በአሜሪካ የሚገኙ አፍሪካውያን ዲያስፖራዎችን በዘርፉ ላይ በመሳተፍ እንደሚሰራ በመረጃው ተገልጿል። ዩኤስኤአይዲ አፍሪካ ውስጥ በ40 ሀገራት ላይ የሚሰራ ሲሆን እንደ አውሮፓውያን አቆጣጠር በ2019 ብቻ ከ14 ሚሊዮን በላይ አፍሪካውያን የቢዝነስ ባለሙያዎች መደገፉን African Business Community ን ጠቅሶ ኢዜአ ዘግቧል።